ከጠቅላይ ሚኒስትሩ በተጨማሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳና ሌሎች ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትሩ በተጨማሪም የቦረና ዞን የከብት ዝርያ ማራቢያና ማስፋፊያ ማዕከላትና የያቤሎ ኢፋ ቦሩ ልዩ አዳሪ ትምህርት ቤትንም ጎብኝተዋል። ጠቅላይ ሚኒስትሩ በዚህ ወቅት የቦረና ሕዝብ ዋነኛ ችግሩ የውሃ እጥረት መሆኑን መንግስት ይገነዘባል ነው ያሉት። በመሆኑም መንግስት የአካባቢውን ነዋሪ ከዝናብ ጠባቂነት ለማውጣት የሚያስችል የተለያዩ የውሃ ፕሮጀክቶችን እንደሚያከናውንም ተናግረዋል። ፕሮጀክቱ በዋናነት በዞኑ በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት በመፍታት ረገድ ሚናቸው የጎላ መሆኑንም ነው ጠቅላይ ሚኒስትሩ ያብራሩት።
Bokkaa eeggachaa horiis tiksuu hin danda'amu, uummata keenyas beela keessaa baasuu hin danda'amu.
የቦረና ትልቁ ችግር ዝናብን መጠበቅ ነው። ዝናብን እየጠበቁ ከብቶችን ማብላት አይቻልም። ህዝቡንም ከረሃብ ማውጣት አይቻልም። የመንግስታችን ትልቁ ዓላማ የቦረናን ህዝብ የውሃ ችግር ከመሰረቱ መፍታት ነው። ይህንን ደግሞ እናደርጋለን። በአፋጣኝም እንጀምራለን። የቦረና መሰረታዊ ችግር ይፈታል። ቦረናን ከዝናብ ጠባቂነት ካወጣን መስራት የሚወድ ህዝብ ሰፊ መሬት ስላለ ውሃ ካገኘ መሬቱ ሁሉን ነገር ማብቀል የሚችል ነው። የውሃ ችግርን ለመፍታትም የተጀመሩ ፕሮጀክቶች አሉ። አሁንም የሚጀምሩ ስላሉ ይህ ችግር ከ2 ዓመት በኋላ ሙሉ በሙሉ ይፈታል። ከ6 ወር በኋላ የምንጀምረው ፕሮጀክት አለን። ከዛ በኋላ ሁሉም ነገር መፍትሄ ያገኛል። እስከዛ በርቱ።
San booddee ni hiikama yaaddeen amma sanatti jabaachuudha.
በድርቁ ጉዳት ለደረሰባቸው ወገኖች የሚደረገው የዕለት ደራሽ ድጋፍ ተጠናክሮ እንደሚቀጥልም ነው የጠቆሙት። በዕለት ደራሽ ድጋፍ ብቻ የህዝቡን ችግር መፍታት አይቻልም ያሉት ጠቅላይ ሚኒስትሩ ለችግሩ ዘላቂ መፍትሄ ማበጀት በቀጣይም የትኩረት አቅጣጫ እንደሚሆንም ገልጸዋል።
Asii gaaf deebinu maal gooneeti gargaara kan jedhu mari'annee murteessina. Wanti guddaa xiyyeeffannaan keenya garuu
ከዚህ እንደተመለስን ምን አድርገን ህዝቡን እንደግፈው የሚለውን ተወያይተን እንወስናለን። ትልቁ ትኩረታችን ግን የዕለት ተዕለት ድጋፍ ብቻ አይደለም፣ የቦረናን ችግር ከመሰረቱ መፍታት ነው። ችግሩን ከመሰረቱ ለመፍታት ትኩረት አድርገን እየሰራን ነው። ቃል እንደገባነውም ተግብረን እናሳያችኋለን። የዕለት ድጋፉንም አጠናክረን እንቀጥላለን። ትልቁ ነገር እስካሁን ድረስ የተጎዳብን ሰው የለም። ሰው መጎዳት የለበትም። ሰው እንዳይጎዳም እንሰራለን። በድጋፍ ብቻ የቦረናን ህዝብ ችግር መፍታት ስለማይቻል ከመሰረቱ ለመፍታት እንተጋለን።
Isa mootummaan keenya kakuun isaa inni dhuma rakkoo bishaanii Booranaa hiikuudhaan eeggattummaa rooba keessaa baasuudha. Kanammoo hin goona yaadda'ina amma sanatti jabaadhaas.
የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ በበኩላቸው በድርቁ ምክንያት በቦረና ዞን ብቻ ከ6.7 ሚሊዮን በላይ ከብቶች አስቸኳይ መኖ ያስፈልጋቸዋል ነው ያሉት። በክልሉ ድርቅ የተከሰተባቸው ሌሎች ዞኖችም ከ15 ሚሊዮን በላይ ከብቶች ድጋፍ የሚሹ መሆናቸውን ጠቁመው መንግስት የቁም እንስሳቶችን በጊዜያዊነት ወደ ሌሎች ቦታዎች በማዛወር ጭምር ጉዳቱን ለመቀነስ ይሰራል ነው ያሉት።
Rakkoo guddaan fi qormaata olaanaa keessa kan nu galche kan horiiti. Kan horii immoo kan isaanii miliyoona 6.7 malee
ትልቅ ችግር ውስጥ የከተተን የእንስሳት መኖ ማቅረብ ነው። ከቦረና 6.7 የከብት ቁጥር ባሻገር በሌሎች ዞኖችም በርካታ የተጎዱ ከብቶች ያላት ከ15 ሚሊዮን በላይ ነው። ለእነዚህ 15 ሚሊዮን ከብቶችም ውሃና መኖ ለማቅረብ ፈተና ሆኖብናል። ሌላ እየተጠቀምን ያለነው መፍትሄም ከብቶችን ከቆላ ወደ ደጋ እየወሰድናቸው ነው። ለምሳሌም ቦረና፣ ባሌ፣ ጉጂና ሀረርጌ ውስጥ ያሉትን ማለት ነው። በተጨማሪም በቦረና ዞን ከ18 በላይ ግድቦችን እንገነባለን። ከዛ ውስጥ 14 ወደ መስመር ገብቷል።
18 ol asitti kan ijaaramu 14 almost karaa sarara keessa galee jira. Bishaan silaa ammas hin jettanis hin hojjetama.
ችግሩን በዘላቂነት ለመፍታት የ10 አነስተኛ ግድብ ግንባታ መጀመሩን የተናገሩት ደግሞ የቦረና ዞን ዋና አስተዳዳሪ አቶ ጃርሶ ቦሩ ናቸው። በጊዜያዊነትም ችግሩን ለመቋቋም ከ75 በላይ ተጨማሪ ውሃ ማመላለሻ ቦቴዎች፣ ተሽከርካሪዎች እንደሚያስፈልጉም ነው የተናገሩት።
Boottiin dabalataas yoo xiqqaate boottii 75 ammas dabalataan.
ለውሃ አቅርቦቱም ተጨማሪ 75 ቦቴዎች ያስፈልጉናል። ለትምህርት ቤቶችም ተጨማሪ ከ230 በላይ ሮቶዎች ያስፈልጉናል። ክልል የቻለውን አድርጎልናል፣ ግን አሁንም ያስፈልገናል። ይህን ችግርን በአፋጣኝ ለብቻ ስለማንወጣ መሰረታዊ የህዝቡን ችግር ለመፍታት እየተሰራ ነው። 18 አነስተኛ ግድቦችን ለመገንባት እቅድ ተይዟል። ከእነዚህም ውስጥ 10 ወደ ስራ ገብተዋል። ይህም ለወደፊት ህዝቡን ከችግር ውስጥ ማውጣት የሚችል ነው።
Hojjetamaa jira. በቢሊየን qarshii biliyoonaan kan lakkaa'amu fuulduraaf hawaasa kan rakkotan keessa dandamachiisuu kan danda'u isaan keessaa 10 hojii galanii hojjetamaa jiranii.